ሰላም በድጋሚ ተመልካቾቻችን፣ አሁን ደግሞ በአውቶ ክሊኒክ ዝግጅታችን እንደገና ተመልሰን መጥተናል። እዚህ ስቱዲዮ ውስጥ ባልደረባዬ ዳኒ ከኔ ጋር ይገኛል። ዳኒ፣ እንዴት ነህ? ሳምንቱ?
ቆንጆ ነው መሌ፣ በጣም አሪፍ ሳምንት ነው።
ስራው?
ሁሉ መልካም።
ያው ዳኒ፣ እንደተለመደው ዛሬም ወደ አውቶ ክሊኒክ ዝግጅታችን የምናልፍበት ቪዲዮ አዘጋጅተናል። የዛሬ ቪዲዮአችን ደግሞ ምንድን ነው? ከዚህ ከቺቺኒያ በዘሪሁን ህንፃ ድልድዩ ላይ አድርገህ ወደ ባልደራስ ኮንዶሚኒየም በሚወስደው መንገድ ባሳለፍነው እሁድ ጠዋት 11 ሰዓት አካባቢ ሊነጋጋ ሲል በጠቀስኩልህ መንገድ ላይ አንድ ቪትስ ተሽከርካሪ ከድልድዩ ወደ ባልደራስ ኮንዶሚኒየም እየሄደች የመንገድ ላይ ዛፍ በመግጨት፣ ከዛፉ አጠገብ ያለውን ደግሞ መኖሪያ ቤት በመግጨት እንደምታየው በ screen ኑ ላይ ፊቷ ወደ መጣችበት ዞሮ እያየናት።
በሚገርም ሁኔታ ከመጣችበት ተቃራኒ ነው ፊቷ ያለው። Completely መኪናዋ ዞራለች። ይህ እንግዲህ የሚያሳየው ተሽከርካሪው በከፍተኛ ፍጥነት መጥቶ የተጋጨ ተሽከርካሪ ነው ይመስለኛል። እንግዲህ ተሽከርካሪዋን መቆጣጠር አቅቷቸው ይሄ ችግር የተፈጠረ ይመስለኛል።
እንደገለጽከው በአደጋው ሰዓት ቦታው ላይ ሆነህ ባታይም አንድ ተሽከርካሪ ፊቱን ወደ መጣበት ዞሮ ከቆመ ከአደጋ በኋላ ፍጥነት እንደነበረው ነው የሚያሳየው።
እውነት ነው።
ስለዚህ ዛፉን መታ በ speed ስትመታው ተሽከርክራ ፊቷ ወደ መጣበት ነው የተመለሰውና እንግዲህ ወደ መምጫው ነው ተሽከርክራ የቆመችው። በጣም የሚገርመው የገጨችው ዛፍ አጠገብ መኖሪያ ቤት ነው ያለው። በ screen ኑ ላይ የምናየው በቆርቆሮ የታጠረው መኖሪያ ቤት ነው። በውስጥ ገብተህ ስትመለከት ሰዎች የሚተኙበት አልጋ አለ፣ እርግቦች የሚኖሩበት ቦታ አለ። እሱን ሁሉ ገጭቶ፣ ዛፉን ገጭቶ ነው ተሽከርካሪው እንደዚህ ሆነ።
ያው እንዳልከው እንግዲህ ያው ዛፉ አበረደው እንጂ ተሽከርካሪውን መንገድ ዳር ላይ ያሉ ቤቶች ላይ እንዲህ አይነት አደጋ ከፍተኛ አደጋ ነው የሚያስከትለው። እንዳልከው በውስጥ በኩል ደግሞ ገብተህ ሲታይ መንገዱ አቅራቢያ ላይ የሚኖሩ ስለሆኑ ያ እንጨት ባይኖር ኖሮ ተሽከርካሪው በከፍተኛ ፍጥነት ወደዛ ውስጥ ቢገባ ኖሮ ያው ከፍተኛ አደጋ ያስከትላል ማለት ነው።
ሰዎቹ የሚተኙበት አልጋ በቅርብ ርቀት ነው ያለው። አንተም እንደጠቀስከው speed ኡን ዛፉ አበረደው እንጂ ሰዎቹ እዛው ቅርብ ርቀት ላይ ነው አልጋቸው ያለው። በጣም ትልቅ እድል።
ጸጥ ሲል ደግሞ ክፍት ስለሚሆን መንገዱ ለፍጥነትም ይዳርጋል ራሱ መንገዱና እንዲህ አይነት አካባቢ ላይ በጣም risk ኦች ናቸውና ወይ ሌላ መፍትሄ የሚፈለግበትም አንዱ ማሳሰቢያ የሚሆን።
ከኋላ ተሽከርካሪ ውስጥ ተቀምጣ የነበረችው ሴት እዛው የአደጋ መርማሪው ሲናገር እንደሰማነው ቤቷ አንድ ልጅ አላት። እሱን በሰራተኛ አስጠብቃ ነው ለመዝናናት የወጣችው እና ልጅህን ቤት አስቀምጠህ እንደዚህ አይነት አደጋ ሲያጋጥምህ ሳታስበው ችግር ውስጥ ትገባለህ፣ ህይወትህን ታመሰቃቅላለህ፣ ልጅህንም ችግር ውስጥ ትከታለህ።
ልጁ የሚተዳደረው በእሷ ከሆነ እሷ አደጋ ከደረሰባት ለልጁ ላይ ሌላ ችግር መፍጠር ነው እና ስለዚህ በህይወትም በንብረትም ላይ እንዲህ አይነት አደጋ እንዳይደርስ የሚያሽከረክርም ሰዎች የሚዝናናም ሰው በአግባቡ መዝናናት፣ ሲያሽከረክርም ሰው ራሱን ጠብቆ ማሽከርከር እንዳለበት ነው የሚታየው።
እስከ ሌሊቱ 11 ሰዓት ድረስ መዝናናትም አንዳንድ ጊዜ ዋጋ ያስከፍልሃል። ምክንያቱም በጣም እየቆየን በሄድን ቁጥር የሚጠጡ ሰዎች፣ የሚሰክሩ ሰዎች እየበዙ የአነዳድ ስርዓቱ እየተበላሸ ነው የሚሄደውና ፍጥነት ደግሞ እንደዚህ አይነት አደጋዎች እንዲደርሱ የራሱም አስተዋጽኦ አለው። ዞሮ ዞሮ ጥንቃቄ ያስፈልጋል።
እነዚህ መሪ የዞሩ ተሽከርካሪዎች በሚዞሩበት ሰዓት ላይ የ airbag system ኡ በትክክል functional እንዳይሆን፣ መስመሮቹ በትክክል እንዳይገቡ፣ የ airbag unit ኦቹ ራሳቸው በትክክል connect እንዳይሆኑ ብዙ ጊዜ በቸልተኝነት ስለሚዞሩ እንዲህ አይነት ችግሮች በእንደዚህ አይነት ጊዜ ላይ አደጋ እንዲደርስ ስለሚያደርጉ የአደጋ መከላከያ የሆኑ ማንኛውም የ safety material በተሽከርካሪ ላይ ያሉት በአግባቡ እንደሚሰሩ check ማስደረግ የተሻለ ነው ማለት ነው።
ሁልጊዜ እንደምንናገረው ዳኒ፣ ጠጥቶ ማሽከርከርና ከፍጥነት በላይ ማሽከርከር ለአደጋ ይዳርገናል ለምንለው ዛሬም በዚሁ የተመልካቾቻችንን ጥያቄ ወደምንመልስበት ዝግጅት ነው የምናልፈው። የመጀመሪያው ጠያቂያችን በላይ የተባሉ ከዚሁ ከአዲስ አበባ ናቸው። የአቶ በላይ ተሽከርካሪ ቶዮታ ሪቮሉሽን የሚባለው ፒካፑ የ2021 ነው። አዲስ ነው የገዙት። ገና 500 ኪሎ ሜትር እንደተጓዘ AdBlue ማለቁን የሚያሳይ ምልክት ጻፈብኝ እና በ500 ኪሎ ሜትር AdBlue ይቀየራል ወይ ነው ጥያቄው ዳኒ።
ብዙ ጊዜ ተሽከርካሪዎች በወኪል አስመጪዎች ወደ ሀገራችን ሲገቡ እዛ ውስጥ ይሄ pre-delivery inspection የሚባለውን check የሚያደርጉ የራሳቸው ሰዎች ይኖራቸዋል እና ይሄ ከተጫኑ በኋላ company ከገቡ በኋላ ያንን ነገር ሁሉ inspect አድርጎ ይሰጣል። አንዳንድ ጊዜ ግን እንደዚህ አይነት ተሽከርካሪ በግልህ በተወሰነ በራስ መንገድ በምታስመጣበት ጊዜ እነዚህ check ስለማይደረጉ የተሽከርካሪው ባለቤት በሚያሽከረክርበት ጊዜ እነዚህ ነገሮች ሊከሰቱ ይችላሉ። ስለዚህ ምንድነው፣ መጀመሪያ AdBlue ን ይጨምራል። ከዛ በኋላ ሙሉ መሆኑን ካየ በኋላ እያሽከረከረ ይሄ ችግር ይመጣል ወይ ተመልሶ በዛው በ500 ኪሎ ሜትር ተመልሶ ከመጣ የተሽከርካሪው የ factory fault ሊኖረው ይችላል። ግን normal ከሆነ ግን እንደተባለው በእነዚህ በ inspection ችግር የሚመጣ ስለሆነ በእንደዚህ አይነት መንገድ ነው solve ማድረግ የሚቻለው ማለት ነው።
ወደ ቀጣዩ ጥያቄያችን ስናልፍ አቶ ጌታቸው ከዚሁ ከአዲስ አበባ የላኩልንን ጥያቄ ነው የምናገኘው። የእሳቸው ተሽከርካሪ የ2018 ስሪት ሬንጅ ሮቨር ኢቮክ የሚባለው ተሽከርካሪ ነው። ምንድን ነው ያጋጠማቸው? ተሽከርካሪው ቀለሙ ነጭ ነው። ከቤት ውስጥ ስወጣ በሩ body ውን ከጎን ፋቀብኝና ጓደኛዬን ሳሳየው ይሄ ቀለም pearl የሚባለው ነውና ሙሉ ነው የሚቀባው፣ ምን ላድርግ የሚል ነው ጥያቄው። ዳኒ፣ እንደምታውቀው እንግዲህ ብዙ ጊዜ እንኳን እነኚህ pearl ቀለሞች solid ቀለሞች አይደሉም፣ normal ቀለም በሚበላሽበት ሰዓት ተሽከርካሪው አዲስ ከሆነ ሙሉ ነው የሚቀባው የሚባል ልምድም አለ።
እንዲህ አይነት ተሽከርካሪዎች ሲቀቡ፣ ሲላጡ ወይንም scratch ሲያጋጥማቸው ሙሉ ካልተቀባ አይመጣም ይባላል። እንደውም አንዳንዴ ትንሽ ስርጎ ይሄ የሚገጨው ነገር ወደ ውስጥ ከገባ ራሱ ወይ በሩን ወይ fender ኡን ካልቀየርከው አይስተካከልም የሚባል አባባሎች አሉ። ግን ይህም በይበልጥ ያው እንግዲህ የ body ስራ ስለሆነ።
በር ላይ ትንሽዬ ጉዳት ሊጎዳ ይችላል። በሩ ነው እንጂ ሙሉ ሊቀባ የሚችለው፣ ተሽከርካሪው ሙሉ ሊቀባ አይችልም።
እውነት ነው።
ይሄ ስጋት ግን ከምንድን ነው የመነጨው? የተሽከርካሪው ቀለም ከተቀባ በኋላ ከጎኑ ካለው የ body ክፍል ጋር ቀለሙ ይለያል። ቀለሙ በሚለይ ሰዓት ያን የቀለም መለየት ለማጥፋት ነው ሙሉ ይቀባል የሚባል ነገር የምንሰማውና ይህ ስጋት ተገቢ ነው። ነገር ግን መፍትሄ ሊሆን የሚችለው የተሽከርካሪውን ቀለም ስንገዛ መጀመሪያ ተሽከርካሪው ላይ ፋብሪካው ሲሰራው የሚሰጠው የ color code አለ። Color trim ተብሎ ወይም color code ተብሎ ይጻፋል። ያንን color code በመውሰድ ነው ቀለሙን የምናስቀምመው። ቀለሙን ካስቀመምን በኋላ ደግሞ ቀጥታ እንዳመጣን ቀለሙን አንቀባውም። መሞከሪያ ላይ ሞክረን ያ ቀለም ካልተቀባው ወይም ካልተጎዳው ክፍል ጋር አንድ አይነት መሆኑን በማስተያየት ቀለሙ ጥሩ ከሆነ የመጨረሻውን ቀለም መጨረስ ይቻላል። ቀለሙ ጥሩ የማይሆን ከሆነ ወይ ከነጣ ወይ ከጠቆረ ደግሞ በድጋሚ ቀለም መቀመሚያው ቦታ ላይ በመሄድ ያንን ቀለም በማስተካከል ትክክል እስኪመጣ ድረስ መታገስ ያው ይጠይቃል። በመጠበቅ ቀለሙን ከቀባነው ልዩነት አይፈጥርም። ስለዚህ ሙሉ የሚባለው ነገር ስህተት ነው።
እውነት ነው። እንግዲህ ሀገራችን ላይ የቀለም ስራ ቴክኖሎጂ እያደገ እየመጣበት ያለው ሰዓት ነው። ሰው ግን ያለው አሁንም በድሮ አስተሳሰብ ነው። ምክንያቱም በፊት ቀለሞችን አይተህ ከሆነ ለመቀመም በጣም ያስቸግር ነበር። ሁለቴ ሶስቴ ያመላልሳል እና አሁን ላይ ግን ብዙዎቹ የቀለም መቀመሚያ ማሽኖች ቀለሙ ምን አይነት ኮድ እንዳለው ሁላ የሚያወጣ፣ mix ሲደረግ ደግሞ ምኑን ከምኑ mix እንደሚደረግ የሚያመጡ ዘመናዊ ማሽኖች እየመጡ ስለሆነ ይሄ የተባለው ስጋት እንዳልከው ይቀራል። ስለዚህ ልዩነት ሊመጣ ስለማይችል ያችን part ብቻ በመቀባት ተሽከርካሪው፣ በእርግጥ እውነት ነው፣ አንዳንድ ጊዜ ሲቀባ አዲሱ ቀለምና አሮጌው ቀለም እኩል ላይመጣ ይችላል። ማለት ያ ምንድን ነው፣ ይሄኛው ገና አዲስ የሆነ ነገር የገዛውና 2፣ 3 ወር፣ 4 ወር፣ አንድ ዓመት የሰራ እቃ አንድ አይነት color ሊኖረው አይችልም። ግን ያ ማለት የሚታይ አይነት ልዩነት ያመጣል ማለት አይደለም። ይሄ ፀሐይ ስለመታው የተወሰነ ለውጥ ሊያመጣ ይችላል። ይሄ ግን ፀሐይ ያልነካው ገና የተቀባው ግን shiny ነው የሚሆነው። ስለዚህ ያንን polish በማድረግ ቀስ በቀስ ማመሳሰል ይቻላል እንጂ ቀለሙ አይመጣም ማለት አይቻልም።
እውነት ነው ዳኒ። አንዳንድ ጊዜ በ color code ኡ ቀለም ከተቀመመ ለምን ይለያል፣ ፋብሪካው በሰጠው ቁጥር ቀለም መለየት የለበትም የሚሉ ሰዎች አሉ። ለምሳሌ አሁን 07 የሚባለውን ነጭ ቀለም ብንወስድ 07 ሆኖ ነጣ ያለ፣ 07 ሆኖ ክሬም የሆነ፣ 07 ሆኖ ጠቆር ያለ ተደርጎ ሊሰራ ይችላል። ሶስት አይነት ሊደረግ ይችላል ፋብሪካው በኮድ ሲያስቀምጠው። አንዳንዴ ደግሞ 07 ወይም ደግሞ ሌላ ቁጥር ሆኖ አንድ ብቻ ሊኖር ይችላል። ስለዚህ ከማስቀመማችን በፊት ይሄ color code ስንት አይነት የቀለም አይነት አለው የሚለው ማየት ያስፈልጋል። ሶስት ነው፣ ሁለት ነው፣ አንድ ነው። አንድ ከሆነ ላይለይ የሚችልበት እድል ሰፊ ነው። ምክንያቱም በኮዱ ይሰራል፣ ወስዶ መቀባት ሊሆን ይችላል። ይሄም ሆኖ ግን ቅድም አንተ እንዳነሳኸው ቀለሞች ፀሐይ በመታቸው ቁጥር፣ ባረጁ ቁጥር የሚሰጡት color ና አዲስ ስትቀባው የሚሰጥ የ color አይነት ራሱ ልዩነት ይፈጥራል። ስለዚህ አሁን ቴክኖሎጂው ባደገበት ሁኔታ ምን አይነት መፈተሻዎች ተፈጥረዋል? ቀለሙ ላይ አምጥተህ ማሽን በማስቀመጥ ምን ያህል ፀሐይ እንደመታውና እንደደበዘዘ፣ ምን አይነት ቅመማ እንደምታደርግለት የሚያሳዩ ማሽኖች ተፈጥሯል። እንግዲህ ሀገራችን ውስጥም ወደፊት ገብቶ ተግባራዊ ይሆናል ብለን የምናምነው። ለማንኛውም ግን ወደ ተመልካቻችን ጥያቄ ስንመለስ ሙሉ መቀባት የለበትም። ጎበዝ ቀለም ቀቢ፣ ታጋሽ ቀለም ቀቢ ካገኘ ቀለሙ ሳይለይ ተሽከርካሪው መቀባት ይችላል። የተጎዳው ቦታ ብቻ ማለት ነው።
እውነት ነው።
ዳኒ፣ ወደሚቀጥለው ጥያቄያችን ስናልፍ ብሩክ የተባለ ተመልካች ከዚሁ ከአዲስ አበባ የላከልንን ጥያቄ ነው የምናገኘው። የብሩክ ተሽከርካሪ ሃዩንዳይ አቫንቲ የ2016 ስሪት ነች። በተሽከርካሪዋ እየተጠቀመ ሳለ አደጋ አጋጥሟት ከፊት ለፊት ብራቾ ወይንም lower arm የሚባለው ክፍል ተጣመመ። መለዋወጫውን ከሀገር ውስጥ ማግኘት ስላልቻልኩኝ አስቀጥቅጬው ወይም አስጠግኜው መጠቀም እችላለሁ ወይ ብሏልና ሙቀትንም እንደ አማራጭ ጠይቆ ነው።
አዎ፣ እንግዲህ እዚህ ላይ ሁለት ነገሮች መነሳት አለባቸው። Lower arm ኡ በምን material ነው የተሰራው የሚለው መታየት ያለበት። ብዙ ጊዜ ለማቃናት ስንጠቀም የምንወስዳቸው የፕረስን ብናደርገው ሙቀት የሚፈልጉ part ኦች ይኖራሉ እና ያ material ሙቀት ሲነካው ምን ይሆናል የሚለው መታየት አለበት። ሁለተኛው ደግሞ lower arm ከእግሩ camber caster adjustment ኡ ጋር አንድ ላይ የተያዘ ስለሆነ lower arm ኦችን በምናቃናበት ጊዜ ፋብሪካው ባስቀመጠው መጠን ማግኘት እንችላለን ወይ? ያን
መልሰን እንደነበረው ማድረግ እንችላለን ወይ?
እውነት ነው። ያ ካልሆነ ጎማችንን የማጣመም ሁኔታ ስለሚኖረው በትክክል roll ስለማያደርግ ይበላል ማለት ነው። ስለዚህ ብዙ ጊዜ lower arm ኦች ተገኝተው ቢቀየሩ የተሻለ ነው። እንዲህ አይነት እግር part ላይ ያሉ lower arm፣ upper arm ኦች፣ እነዚህ knuckle የሚባሉ part ኦች የተሽከርካሪው adjustment ጋር አብረው የተያዙ ስለሆኑ የ camber caster toe in out የሚለውን የምናስተካክልባቸው ዲግሪዎቹ የሚስተካከሉበት ስለሆነ እነዛ ነገሮች በትክክል ፋብሪካው እንዳስቀመጣቸው angle ኦች ማምጣት የማንችል ከሆነ ተሽከርካሪው ጎማ ስለሚበላ፣ የተሽከርካሪው steering comfort ስለሚጠፋ፣ እነዚህ ደግሞ አንዳንዴ ስንነዳ ሲጢጥ የሚሉ ጎማዎች የምንሰማቸው በእንደዚህ አይነት ችግሮች ናቸው እና ስለዚህ ቢቻል ቢቀየር እንመክራለን። ተሽከርካሪውን ግን ካለበት ቦታ ለማንቀሳቀስ ከተሰራበት ቦታ እስኪመጣ እቃው እንዳይዝ ቦታ ከሆነ ግን ለጊዜያዊ አቃንቶ ተሽከርካሪውን ወደ የሚፈለግበት ስፍራ መውሰድ ይቻላል።
ለመጠቀም ግን በእሳት አሙቀን ብናቃናውም መልሰን ድሮ የነበረውን ጥንካሬ ማግኘት አንችልም። ብዙ ጊዜ ብረቶች እሳት ሲነካቸው የመጀመሪያውን ጥንካሬያቸውን ያጣሉ። ስለዚህ አይመከርም። ቅድም አንተም እንዳነሳኸው ጎማዎች ሄደው ከድንጋይ ጋር በሚጋጩበት ሰዓት፣ ከዋና መንገድ ከአስፓልት ጠርዝ ጋር በሚጋጩበት ሰዓት ጉልበት ያለው ብረትና የሚቋቋመው ብረት እሱ ነው። ሙቀት ከወሰደ ግን ወዲያው bend የማድረግ ወይ የመታጠፍ ችግር ስለሚያጋጥመው lower arm ን አሙቆ ወይንም አቃንቶ መጠቀም አይመከርም።
አይመከርም።
ቀጣዩ ጠያቂያችን አቶ ነጋሽ ይባላሉ። ከባህር ዳር ነው ጥያቄውን የላኩልን። አቶ ነጋሽ ቶዮታ ያሪስ የ2014 sedan ኑን ገዝተዋል። ከዋና መንገድ ወደ ሰፈር ውስጥ ስገባ የተሽከርካሪዋን ሆድ ወይንም የስረኛውን ክፍል ድንጋይ መሬት እየገጨ አስቸገረኝ በቀላሉና ከፍታውን ማስጨመር እንዳለብኝ የተገለጸልኝ በባለሙያ። በምን አይነት መንገድ ከፍታውን ብናስጨምረው ለውጥ ሊመጣ ይችላል የሚል ነው ጥያቄው።
ተመልካቻችን እንደገለጸው ተሽከርካሪው የ2014 ቶዮታ ነው። ስለዚህ ከተመረተች ተሽከርካሪዋ 6 ዓመት almost ሆኗታል። ስለዚህ በዚህ 6 ዓመት ውስጥ ስታገለግል ተሽከርካሪ shock absorber ኡ ሊጎዳ ይችላል። የ shock absorber ኡን አብሮ የሚገባ ደግሞ coil spring የምንለው እሱም ራሱ ጉዳት ሊያጋጥመው ይችላል። ስለዚህ ተሽከርካሪው ground clearance ኡን የቀነሰው በምንድን ነው? አንደኛ shock absorber ኡ በትክክል እየሰራ ነው፣ spring ውስጥ በትክክል እየሰራ ነው የሚለው መታየት ያስፈልጋል ማለት ነው። እነዚህን ነገሮች አይተን ከጨረስን በኋላ እነዚህ በትክክለኛ ሁኔታ ላይ ካሉ፣ አሁንም እነዚህን ነገሮች አይተን ለውጥ የማናመጣ ከሆነ ground clearance ኡን ለመጨመር የግድ ከምን መጀመር አለብን? ከጎማችን። ለምሳሌ ጎማው በ16 ከሆነ ትንሽ በመጨመር አንድ ቁጥር ከፍታ መጨመር ይቻላል። ይህንን ግን ጎማ በምንጨምርበት ጊዜ ሁልጊዜ መጠንቀቅ ያለብን ይሄ የ body ው part የፈርፋንጎ የምንለው በ side በኩል ያለው ጎማው የሚሽከረከርበት part እንዳይነካው መጠንቀቅ ያስፈልጋል። Shock absorber ኡ ጥሩ መሆን ያስፈልጋል። እንደዚህ አይነት ከፍታ ስንጨምር፣ ምክንያቱም ከፍታ በጨመርን ቁጥር የ shock absorber ኡ ትንሽ እንኳን ከደከመ ፈርፋንጉ bounce በሚያደርግበት ጊዜ ጎማውን ሊነካው ይችላል እና ለሌላ ወጪ ይዳርገናል። ስለዚህ እነዚህን ነገሮች በትክክል ማየት ያስፈልጋል ማለት ነው። እነዚህን ነገሮች ደግሞ በእነዚህ አይነት መንገዶች ከፍታውን ማምጣት አስቸጋሪ የሚሆንበት ምክንያት ካለ ደግሞ spacer ኦች አሉ። Spacer ኦቹ ግን thickness ኡ ሳይበዛ፣ አንዳንድ ጊዜ አይተህ ከሆነ thickness ኡ በጣም በዝቶ shock absorber ኡን ወጥሮት ይቀርና መኪናው በቃ ድርቅ ይላል።
ምቾት ይነሳል ራሱ።
ልክ ምንም comfort ን አታገኘውም። የ shock absorber ኡን ጥቅም ሳታውቀው shock absorber ኡም እየተጎዳ አንተም ያንን ተሽከርካሪ ያሽከረከርክበትን ስሜቱን ሳትሰማው ሁልጊዜ በምቾቱ ላይ ሳታሽከረክር ችግር ውስጥ ትገባለህ ማለት ነው። ስለዚህ ሁልጊዜ spacer በምንጨምርበት ጊዜ በጣም በትንሹ spacer ኡን መጨመር፣ ያልበዛ spacer መጨመር ያስፈልጋል ማለት ነው።
ያልበዛ። አቶ ታደሰ የተባሉ ተመልካች ከሰበታ የጠየቁን ደግሞ መንግስት የቀረጥ ነፃ መብት ሰጥቶ የነበረ፣ የተሰጠኝ የቀረጥ ነፃ መብት ትልቁ CC 1600 CC ነው። እኔ የምፈልገው ደግሞ ፒካፕ ነው። 1600 CC የሆነ ሪቮ ፒካፕ ማግኘት ትችላለህ ወይ የሚል ነው ጥያቄው። እንግዲህ እንደ ቀረጥ ነፃ መብቱ አይነት CC ያቸው ከፍና ዝቅ ይላል። ብዙ ጊዜ አነስተኛ CC የሚፈቀድባቸው የስራ አይነቶች አሉ። ከፍተኛ CC የሚፈቀድላቸው የስራ አይነቶች አሉ። ከዚህ በመነሳት 1600 CC ሪቮሉሽን ወይም ሪቮ ፒካፕ አይደለም፣ በ1600 CC 00 በአሁን ሰዓት ፒካፕ አለ እንደ እዚህ ሀገር?
ያው እኔ አላየውም፣ እንግዲህ ውጭ ላይ ተመርቶ ይሆን እንግዲህ ምንም እርግጠኛ መሆን የምንችልበት የለም። ግን እስካሁን ባለን መረጃ እጃችን ላይ ባለው ግን የዝቅተኛው 2.4 CC የሆኑ ተሽከርካሪዎች ናቸው በአሁኑ ሰዓት። ምክንያቱም ወደ ሀገር ውስጥ ማስገባት የምትችለው ተሽከርካሪ 00 እንጂ እድሜው ያረጀ ተሽከርካሪ ለ duty free የሚፈቀድ አይመስለኝም። እና ስለዚህ 00 ሊገዙ የሚችሉት ከ2.4 በላይ ጀምሮ በላይ ያሉ CC ዎች ስለሆኑ በእንደዚህ አይነት ያገኛሉ ብዬ አላስብም።
ስለዚህ እስከ 1600 CC ድረስ ያሉ የተለያዩ ተሽከርካሪዎች አሉ። ጥሩ ጥሩ ተሽከርካሪዎች እንግዲህ በስልካቸውም እናማክራቸዋለን። እንደዚህ አይነት ጥያቄ ብዙ ጊዜ እንጠየቃለን ዳኒ። ነገር ግን ይሄ የብዙዎች ጥያቄ ሊሆን ስለሚችል ነው ወደ ጥያቄያችን ያመጣነው። አንዳንድ ጊዜ እንደምታውቀው እዛው በስልክ የምንመልሳቸው ጥያቄዎች አሉ። እንግዲህ በዚህ ይረዱናል ብለን ነው የምናምነው።
እውነት ነው።